አዲስ አበባን ለነዋሪዎች ምቹ ለማድረግ ከለውጡ በኋላ የከተማ አስተዳደሩ ሰው ተኮር ልማትን በማከናወን በቀዳሚነት እየተንቀሳቀሰ ይገኛል። የአዲስ ከተማ ክፍለ ከተማም ባለፉት ወራት የህብረተሰቡን ፍላጎት ለማሟላት የአሰራር ለውጥ ካሳየባቸው ተቋማት አንዱ የሸማች ህብረት ስራ ማህበራት ተቋም አንዱ ነው።
ሁሉ ሳሙና፣ ስኳር እጥረት አለ አሁን ግን ሳሙና፣ ስኳር፣ ሽሮ አተር ሳይቀር ምስር፣ ሁሉም ነገር አለ።
በአብዛኛው እኔ የምፈልጋቸውን ነገሮች አገኛቸዋለሁ። ያው ከግለሰብ ከመግዛት ከዚህ ስለሚሻል የምፈልጋቸውን ነገሮች በአብዛኛው አገኛለሁ። እዚህ የጽዳት እቃዎች አሉ፣ የምግብ ሸቀጣሸቀጥ፣ ምስር፣ ክክ፣ ሽንኩርት፣ ጤፍ፣ ስንዴ ዱቄት፣ ስንዴ በጥሬው፣ ጥራጥሬ ሁሉም እናገኛለን እዚሁ።
የተለያዩ የግብርና ምርቶች፣ የኢንዱስትሪ ምርቶች፣ አብዛኛው ሸቀጣ ሸቀጦችን ባሉን 13 ሱቆች፣ 3 ወፍጮ ቤቶች ሁሌም ቀጣይነት ባለው ሁኔታ እናቀርባለን። የግብርና ምርት ላይ ጤፍ፣ ስንዴ፣ የጤፍ ሩዝ፣ የሽሮ እህሎች በወፍጮ ቤቶቻችንም በዚህ በሱቆቻችንም እናቀርባለን። የኢንዱስትሪ ምርት፣ የጽዳት እቃ፣ ሌሎች የፋብሪካ ምርቶችን ፓስታ፣ መኮረኒ እነዚህን በሙሉ እናቀርባለን። ሽንኩርት፣ ምስር፣ ቡና እዚህ ሱቁ ላይ የምታዩቸው አብዛኛው አጃ፣ ዱቄት፣ ዘይት፣ ስኳር እነዚህን እናቀርባለን።
የሸማች ህብረት ስራ ማህበራት በአካባቢው ካሉ የመሸጫ ቦታዎች አንጻር ቅናሽ በማድረግ ሸቀጦችን፣ ጥራጥሬዎችንና የእህል ምርቶችን ለህብረተሰቡ ከማቅረብ ባሻገር በበዓላት ወቅትም ተጨማሪ አቅርቦቶች እንዳሉት ነዋሪዎችም ምስክርነታቸው ነው።
ሽንኩርት፣ ምስር ምናምን እንገዛለን። ያለውን በቃ ሱፐር ማርኬት ውስጥ እገዛለሁ። እንቁላል፣ ቅቤ፣ ሽንኩርት ይመጣል። ሁሌ ጥሩ ነው።
ቅቤ አለ አሁን መጥቷል። ዋጋው አልተተመነም ተባለ እንጂ ቅቤ ሁሉ አለ። እንቁላል አለ። ሽንኩርት ወስደናል። 46።
አብዛኛው ጊዜ በቋሚነት እቃዎችን እናመጣለን። ግን እነ ቂቤ ያው አንደኛ በብዛትም ጨምረው ይመጣሉ። እንቁላል፣ ሽንኩርት ሌላ ጊዜ እየተቆራረጡ የሚመጡ ቢሆንም በዓላት ላይ በቋሚነት እነዚህን ምርቶች እናቀርባለን።
አቅርቦቱ ጥሩ ነው። ሁሉ ነገር ጥሩ ነው።
በጣም ጥሩ ነው እንዴ! አንደኛ በራችን ላይ ነው፣ አትሸከምም። መርካቶ ብትሄጂ ሸክም አለብሽ።
የዚህ የሸማቹ ጥሩ ነው፣ ልዩነት አለው። አዎ አሁን ለምሳሌ ስንዴ ላይ ውጪ 50 ብር ሲሸጥ የነበር ስንዴ እዚህ በ38 ብር ስንገዛ ነበር። ስንዴ ማለት ነው። በጣም ብዙ ልዩነት አለው እና አንዳንድ ጥርጥሬ ጥሩ ነው ብዬ የምለው ነው።
ትንሽ ይሻላል፣ ለውጥ አለ። ፍርኖ ዱቄት አለ፣ ሳሙና አለ፣ ሻይ ቅጠል አለ፣ ሁሉም ነገር አለ።
የዋጋው ልዩነት እንዳውም በረንዳ ለኛ አቅራቢያችን ነው። በረንዳ አቅራቢያችንም ሆኖ እዚህ የሚሸጠው ዋጋ ከዛ በተሻለ ነው። በተሻለ ዋጋ ይሸጣል፣ እናገኛለን፣ እንሸምታለን ከዚሁ።
የዋጋ ልዩነት አለው። ያው እንደየእቃዎቹ አይነት ከፍተኛ ልዩነት ያለው አለ። አንዳንድ አልፎ አልፎ ደግሞ ዝቅተኛ ልዩነት ያለው ይኖራል እና በብዛት ሁሉም ምርቶቻችን የዋጋ ልዩነት አላቸው ከአካባቢው። ስለዚህ አብዛኛው ሰው በዋጋ ከውጭ አንጻር ሲያወዳድረው ዝቅተኛ ስለሆነ ደስተኛ ነው። ስለዚህ ዱቄትም አሁን እስከ 10 ብር ልዩነት አለው የስንዴ ዱቄት፣ ሽንኩርትም ልዩነት አለው። ቡና ከ50 ብር እስከ 50 ብር የሚሆን በኪሎ ልዩነት አለው። ፓስታ፣ መኮረኒ እንደዚህ አይነት ምርቶች በሙሉ የዋጋ ልዩነት አላቸው ከአካባቢው። ጤፍ፣ የጤፍ ዱቄትም እናቀርባለን። አጋጣሚ የተዘጋጀ ጤፍ አስፈጭተን እናቀርባለን። እሱንም ሰው አሁን በጣም እየለመደው እነሱንም እየወሰደ ይገኛል። እና አብዛኛው ምርት ከአካባቢው ዋጋ በጣም ዝቅተኛ ነው። እዚህ አካባቢ ያለ ማህበረሰብ ደግሞ ለዋጋ በጣም ሴንሲቲቭ ነው። መርካቶም አካባቢ ነው። ከግብርና ከእህል ምርቶች አንጻር ደግሞ መሳለሚያ ከጎኑ ነው እና ለመረጃም በጣም ቅርብ ስለሆነ እኛም በጥንቃቄ ነው የምንሰራው። አሁን በሪፎርሙ አጠቃላይ የአመራር ለውጥ ተደርጓል። በዚህ ሸማች ማህበር የአሰራር ለውጦችንም አድርገናል። አዲስ የመጣው ቦርድ ስራውን እየተላመደ አንዳንድ ነገሮች በከፍተኛ ሁኔታ የዳቦ ማሽን ለመትከል ከፍተኛ እንቅስቃሴ እያደረገ ነው የሚገኘውና በጣም የተለያዩ ከሪፎርሙ በኋላ የተለያዩ ለውጦች አሉ።
ሌላው በክረምት ወቅት ለአደጋ ስጋት ተጋላጭ የሆኑ ቦታዎችን በመለየትና የሚሰፍሩበትን መጠለያም በመስራት ለህብረተሰቡ አለኝታውን አሳይቷል።
ቦታው ከዚህ በፊት የነበረው ክፍት ቦታ ነው፣ ባዶ ቦታ ነው፣ ክፍት ቦታ ነው፣ እየጠበቅን ያለነው ቦታ ነው። ባንክ የገባ ቦታ አልነበረም። ይህን ያህል ካሬ ስፋት ያስፈልገን ስለነበረ ቦታውን አሁን ላይ በዚህ ለይተን ለአገልግሎት እንዲውል አድርገነዋል። አሁን ያለንበት ቦታ ላይ ለጎርፍ ተጋላጭ የሆኑ ማህበረሰቦች ጊዜያዊ ማረፊያ መጠለያ ያለበት ቦታ ላይ ነው የምንገኘው። ጠቅላላ ስፋቱ 1600 ካሬ ነው። በልዩ 60 ቀን እቅድ ላይ ተካቶ ይህ ቦታ በከተማ ደረጃም ተወስኖበት እንደ ክፍለ ከተማም በወረዳም የጋራ ተደርጎ ለጎርፍ ተጋላጭ የሆኑ ማህበረሰቦች ጊዜያዊ ማረፊያነት እንዲውል የተዘጋጀ መጠለያ ቦታ ነው። በውስጡ ወደ 30 አባወራ የሚይዙና አምስት ሰው የጋራ kitchen ለአምስት ለአምስት አባወራ የጋራ kitchen፣ አንድ የጋራ kitchen ተደርጎ ለጊዜያዊነት የተዘጋጀ ቦታ ላይ ነው የምንገኘው።
መጠለያ ወደ 32 አባወራ የሚይዝ የጎርፍ ተጋላጭ ብለን የከተማ አስተዳደሩም የሚያውቀው ወደ 30 አባወራ የሚጠቅም ብሎክ ሰርተናል። መጠለያ ማለት ነው። አንዱ እሱ ነው። ሌላው በልዩ ሁኔታ የኑሮ ውድነት ላይ በ60 ቀን ትኩረት መደረግ አለበት ብለን በራሳችን እቅድ የያዝነው የመንግስት ሰራተኛው ነበር። የክፍለ ከተማው ሰራተኛ ከፍተኛ የሆነ ቅሬታ ነበራቸው። ከተማ አስተዳደሩም እኛም በራሳችን ባለው በጀት አግዘን በጣም የሚያምር ካፌ ሰርተናል። በዚህ በ60 ቀናት እቅድ ውስጥ ማለት ከዛ ውጪ የቀሩን ትምህርት ቤቶች፣ የምገባ ማዕከላት፣ የተማሪዎች የምገባ፣ ስፖርት ማዘውተሪያ ሜዳዎች፣ የቴክኒክና ሙያ ተቋማት ሰርቶ ማሳያ የተለያዩ ህንፃዎች ነበሩ። አጠቃላይ ወደ 29 ካፒታል ፕሮጀክት ጨርሰናል።
በክፍለ ከተማው በ1967 ዓ.ም በአዋጅ 4767 ከግለሰብ የተወረሱ የቀበሌ ቤቶች በብዛት እንደመኖራቸውና ቤቶቹ እድሜ ጠገብ እንደመሆናቸው በሰው ተኮር የልማት ስራው የቤት እድሳት ማከናወን ተግባር የአንበሳውን ድርሻ ይዟል።
ከዚህ በፊት ቤቴ ጭቃ ነበረ እና ያፈስ ነበረ። ብርድ በጣም ይገባብኝ ነበረ። በዛ ላይ ደግሞ ያመኝ ነበረ እና በበጎ ፈቃደኝነት ነው የተሰራልኝ ቤቱ።
በሩ አያስገባ፣ ውሃው አያስገባ፣ ምኑ አያስገባ። የመታትም በዚሁ ነው፣ በኑሮ ክፋት ነው ብርድ የመታት እንጂ ያንን ልብስ ኑሯ ቢያምር ያንን ልብስ ዝናብ ላይ ታጥባለች። ልብስ አልለብስም ስትል ስትል ሞተች ስትል ይኸው ተረፈችልን። ይኸው የቆየ ሰው ይህን የመሰለ አበባ አገኘች። ምን ትፈልጋለች?
በጣም ደስ ብሎኛል። አመሰግናለሁ።
የሚያስፈልጉ ደግሞ ማቴሪያሎችንም ጭምር እየጠየቅን እዛው በዛው በጎ ፈቃደኞችን ደግሞ በጉልበት ቤት በሚታደስበት ቀን ራሱ ጨምሮ እቃዎቹን ከማውጣት ጀምሮ እንዲሳተፉ በማድረግ ርብርብ በማድረግ ነው እየሰራን ያለ ነው።
እኔ ራሱ ሁል ጊዜ ዛሬ ብቻ ሳይሆን ለአሁን ብቻ ሳይሆን ቀሪዎቹ ያሉትን እንደዚህ እየተባበርን ብንሰራላቸው እንደዚህ አይነት ለውጥ አለ የሚል አስተሳሰብ ነው ያለኝ። እኔ በጣም ደስተኛ ነኝ። በእነሱ ደስታ እኔም ደስተኛ ነኝ።
እትቤ ላይ መዘፍዘፊያ ደቅኔ፣ እመኝታዬ ላይ መዘፍዘፊያ ደቅኔ፣ ለሊት ሲሆን ሸራ ለብሳለሁ። በሕልሜም በእውኔም ተዚህ ቤት ታድሶ ቀርቶ ምንም ምንም ያሰብኩት ነገር የለኝም። ዱብ አሉልኝ የሰፈሬ ልጆች፣ ነይ ትመዘገቢያለሽ አሉኝ። አይ ምን ሊያደርጉልኝ ይሆን ደስታዬ ውስጤ ምን ሊያደርጉልኝ ይሆን ስል በኋላ ሳጣራ ሳጣራ ቤት ሊታደስ ነው። አይ አንተ ፈጣሪ ሰማኸኝ። 5 ጊዜ ነው መሬቱን የሳምኩት። እውነት የሰፈሮቼ ልጆች ውለው ይግቡልኝ፣ ላረገልኝ ውሎ ይግባልኝ እያልኩኝ ችግር የለብኝም ታሁን በላይ።
የቤት እድሳት ላይ ያው ክፍለ ከተማው በርካታ የቀበሌ ቤቶች አሉት። አብዛኛው ቤቶች በጣም ያረጁ፣ የደቀቁ፣ ለማየት ለመኖር ሳይሆን ለማየት ራሱ በጣም በጣም እንደ ሰውኛም ሲታሰብ ሰቅጣጭ የሆኑ ቤቶች ነበሩ። ከ429 በ60 ቀናት ውስጥ 328ቱ የተጠናቀቁ ናቸው። 328 ቅድም ባነሳሁት እጅግ ባማረ በተዋበና ለነዋሪዎቻችን ምቹ እንዲሆን ሙሉ አፍርሶ የመገንባት ሰርተናል።
አቅመ ደካማ ለሆኑ የክፍለ ከተማው ነዋሪዎች ቤት በማደስ ድጋፍ እንደተደረገው ሁሉ የዕለት ምግብ ለቸገራቸውና ረዳት ለሌላቸው ነዋሪዎችም ከአካባቢው ባለሀብት ጋር ትስስር በመፍጠርና በማቀናጀት እርዳታ እንዲያገኙ ተመቻችቶላቸዋል።
የዚህ ሆቴልማ በሚበልጥ በትልቅ ነገር አላህ ያድርሰው፣ በሚበልጠው ያድርሰው። በትልቅ ነገር አላህ ያድርሳቸው እንጂ በትልቅ እንጀራ ይድረሱ። እናንተም ካዳሚዎቹ አላህ በትልቅ ነገር ያድርሳችሁ።
ትንሽ ሁለት ዙርባ ሶስት ዙርባ ጫት እሸጥ ነበር። አሁን ሲደክመኝ እሱም ተወኩት። በዚህ በአመራሮች ጤና ነው የስንቱ አይነ ገረፋቸው። እኔንም ተሰው በታች ነበርኩ፣ በሰው በላይ አረጉ።
በጣም አንክረው ይንከባከቡኛል። አላህ ይስጣቸው፣ አላህ ይንከባከባቸው። የወለዱትም ዘር ማንዘራቸውም ይህም እንግዲህ አላህ ለምለም ያርገው፣ ጤናቸውን ይስጣቸው።
ይህን ማዕድ ማጋራት የጀመርነው ከወረዳ አመራሮች የምትችሉትን ያህል ሰዎች ድጋፍ በማድረግ እንድተባበሩን ብለው እነሱ ባሉት መሰረት ነው የጀመርነው። ከወረዳዎችም ቀደም ብሎ ነበረን፣ በኮሮና ሰዓትም ደግሞ ነበረን። ያው አሁን ደግሞ በዚህ አይነት መልኩ ቀጥሏል።
ይህን የምናደርገው ያው እንግዲህ የተጎዱ ሰዎች ናቸው አጠገባችን የሚመጡት። የምናደርገው ይህንን ያው ማካፈል ማለት ነው።
ለምን ያህል ሰዎች ነው የምታካፍሉት ምገባ?
በቀን ለስድስት ሰው።
አሁን እንዳልኩሽ ምገባውም 60 ቀን ተባለ እንጂ አሁን 60 ቀን already አልፎታል አሁን ቀኑ ማለት ነው። ግን እስካሁንም የሚተሳሰሩበት አግባብ ነው ያለው። ሰዎቹም ያው ሲያዩዋቸው ራሳቸው ስለሚያዝኑ የሆቴሎቹን ባለቤት ይሄን ነገር ያው እናስቀጥለዋለን የሚል ነው እምነት ያላቸው።
ሁሉም አቅሙ በሚችለው መጠን ለወገኖች ማገዝ ቢችል ይሄ ጥሩ ነገር ነው።
ከበጎ ፍቃድ ስራዎቻችን አንዱ ከምገባ ነው። ምገባ ላይ እንደ ክፍለ ከተማ በልዩ ሁኔታ የሰራ ነው። ክፍለ ከተማው ላይ በርካታ ማህበረሰብ የሚባል ደረጃ በዝቅተኛ ደረጃ የሚኖር ነው። በልዩ ሁኔታ ሆቴሎች፣ ካፌዎች፣ ባለሀብቶች፣ የተለያየ የህብረተሰብ ክፍሎች አሳምነን ለምሳሌ አንድ ሆቴል 30 ሰው የሚይዝ ከሆነ 30 ሰዎችን በድሃ ድሃ የተለዩ በቀን ቢያንስ አንድ ጊዜ መብላት የማይችሉ በነዋሪዎች ይለያሉ። አንድ ሰው ሲሄድ ልክ እንደ ትምህርት ቤት meal card አለው። ይገባል፣ tick ይደረጋል፣ በልቶ ይወጣል። አንዳንዱ ሄዶ ምግብ ከመብላት ይልቅ አስቤዛውን ይፈልጋል። የከተማ አስተዳደሩ ባወጣው የአስቤዛ ለምሳሌ ለአንድ ሰው ከ2100 ብር በላይ መሆን ይችላል የሚል አንዴ የሚሰጠው የምገባ ማለት ነው። ስለዚህ በዚህ ሂደት ላይ ቢያንስ ብለን በ2 ወሩ አንዳንዱ ዘላቂም አለ። ቁጥሩ በደንብ መለየት ካስፈለገ ለየዋለ። ዘላቂ ማለት ሁሌም እነዚህ ባለሀብቶች እነዚህን አካላት እንደ ቤተሰብ በራሳቸው ይዘው የሚችሉትን አስተዋጽኦ ለማድረግ በዘላቂነት የመፍታትን ቁጥር አለ። ከዚህ አንጻር 5000 አካባቢ በእነዚህ በካፌ፣ በሆቴል፣ በሬስቶራንት፣ በአስቤዛ ትስስር ብለን የያዝነው 5164 ነዋሪዎቻችን በየወረዳው ተጠቃሚ ማድረግ ሞክረናል።
የግንባታ ስራቸው ተጀምሮ ለረዥም ጊዜ ሲጓተቱ የነበሩ ፕሮጀክቶች በዚህ ሰው ተኮር የልማት ስራ የ60 ቀን እቅድ ተነድፎላቸው የማጠናቀቅ ተግባራት ተከናውነዋል። ከእነዚህም ውስጥ የአስፋው ሜዳ በመባል የሚጠራው የስፖርት ማዘውተሪያ ግንባታው ተጀምሮ በታቀደለት የጊዜ ገደብ ሳይጠናቀቅ በመዘግየቱ ለአገልግሎት ክፍት ለማድረግ አልተቻለም ነበር።
በፊት የነበረው ያው normal ሜዳ የሚጫወቱበት ነበር። ግን ለወጣቱ ያው ይህንን ሜዳ በደንብ ሁሉን ያካተተ ማለት ነው፣ ከመጫወቻው ባሻገር እንዲያገለግል ተደርጎ 2011 አካባቢ ተጀምሮ ያው በመጀመሪያው ኮንትራክተር የነበረው ተቋርጦ ከዛ ሁለተኛው ላይ ተጀምሮ አሁን በቅርብ የተጠናቀቀ ፕሮጀክት ማለት ነው።
ሌላው አዲስ ከተማ ኢንዱስትሪያል ኮሌጅ ግንባታቸው በመጓተቱ ምክንያት የታለመላቸውን ግብ ማሳካት ተስኗቸውና ተቋማቱን ለገንዘብ ኪሳራ ሲዳርጉ ከነበሩ ስራዎች መካከል አንዱ ነው።
በባህልና ቱሪዝም ዘርፍ፣ ሆቴልና ቱሪዝም ዘርፍ የላቸውም ነበር፣ አገልግሎት የሚሰጡ ህንፃ የለውም ነበር። እንዲገነባላቸው ያው ከከተማው ከኛ ተቋም ጋር communicate አደረጉና ይህን የምታዩትን ህንፃ ዲዛይኑ መጣ። በጽህፈት ቤታችን ደረጃ modify ተደርጎ ከ2012 ጀምሮ ወደ ግንባታ ገብቶ እንግዲህ ላለፉት almost 2 አመት 3 አመት አካባቢ መጓተቶች ነበሩ። መሀል ላይ ኮንትራክተርም ችግር ነበረ። እሱን አስወግደን በተለይ በዚህ በጀት አመት በ2014 በጀት አመት በተለይ ላለፉት 2-3 ወራት ላይ የተለየ ጠንካራ process አድርገን ያው እዚህ እንደምታዩት ላይ መጠናቀቅ ደርሷል ፕሮጀክቱ ማለት ነው።
አሁን ሰልጣኞች አሉ እኛ እጅ፣ ይህን ክረምት አብሮ የሚሰለጥኑ አሉ። Next ም 12 ከተፈተኑት የሚገቡ አሉ። አሁን በእጃችን ያሉት በዚህ standardized በሆነ ሆቴል ህንፃ ውስጥ ነው ገብቶ ስልጠናቸውን የሚጀምሩት።
ፕሮጀክቱ ከዛሬ 4 ወር 5 ወር በፊት ብትመጪ በጣም late ነበር፣ ማለት እንደዚህ እንደምታየው አልነበረም እና ከዛ በኋላ ርብርብ አድርገን በዚህ 60 ቀን ውስጥ almost አልቆ አሁን almost አልቆ ለአገልግሎት ዝግጁ የውስጥ ፈርኒቸሮች አንዳንድ ነገሮች ናቸው የሚቀሩት እንጂ በእኛ ተቋም almost ጨርሰን ዝግጁ አድርገናል።
በዚህ በሰው ተኮር የልማት ስራ ውስጥ የግንባታ ስራቸው ሲጓተት የነበሩ ፕሮጀክቶችን ሰርቶ ከማጠናቀቅ ባሻገር በድንገተኛ አደጋ ውድመት ለደረሰባቸው አካባቢዎችም ፈጣን ምላሽ መስጠት እንደሚቻልም ለማሳየት ተሞክሯል። ቀደም ሲል የተመለከትናቸው የሰው ተኮር የልማት ስራዎች ሁሉም የየራሳቸው ግብ ያላቸው ቢሆኑም በተለያዩ መስኮች ለክፍለ ከተማው ነዋሪዎች የስራ ዕድል መፍጠራቸው አልቀረም።
አጠቃላይ አሁን በዚህ በ60 ቀናችን ውስጥ ወደ 10,700 አካባቢ የስራ እድል እንፈጥራለን ብለን እቅድ ይዘን ነበር ማለት ነው። አጠቃላይ ወደ 15,481 አካባቢ ወጣቶችና ሴቶች የስራ እድል ፈጥረናል።
በ60 ቀን የአመቱን ስራ ለመሸፈን ጥረት ቢደረግም በአመቱ መጀመሪያ ላይ የህልውና ዘመቻ ወቅት ነው የነበረው። በዛ ወቅት መደበኛ ስራዎችን ሰርቶ የህዝብን መደበኛ ጥያቄ፣ የህዝብን የሁልጊዜ ጥያቄ መመለስ አስቸጋሪ ነበረ። ከ53,000 በላይ ነው የስራ እድል የፈጠርነው ማለት ነው። ስለዚህ ከነዚህ ውስጥ ወደ 93% የሚጠጋው አካባቢ በትክክል የተፈጠረ የስራ እድል ነው ማለት ነው። ይሄም ከዚህ በፊት ሲሰራ ከነበረው ሲመራም ከነበረው አንጻር ስንገመግም በጣም ውጤታማ ስራ ነው ብለን ነው እየወሰድነው ማለት ነው።
የቁጥር አንድ አጀንዳ ነው በነገራችን ላይ እዚህ ከተማ ላይ የስራ እድል ፈጠራ ስራ። ስለዚህ የምንሰራቸው ስራዎች ሁሉ ለስራ እድል ፈጠራ ምቹ መሆን አለባቸው። ሁሉም ሴክተር፣ ሁሉም ተቋም በሚያከናውናቸው ስራዎች ላይ የስራ እድል መፍጠር አለበት። ከዚህ አኳያ ይሄ ክፍለ ከተማም በ2 ወሩ ስኬታማ ስራ ሰርቷል። ማከናወን ያለበትን እቅድ ይዞ ተግባራዊ ማድረግ የቻለ ክፍለ ከተማ ነው። በቂ አይደለም ከስራ ፈላጊ ቁጥር አኳያ፣ ከእቅዱ አኳያ ግን ጥሩ የሆነ ስራ ተሰርቷል ብሎ መውሰድ ይቻላል።
ያው መርካቶ የራሱ የሆነ ባህሪ ቢኖረውም በሰላምና ጸጥታ ጉዳይ ላይ በጣም ብዙ ስራዎችን ሰርተናል። ስለዚህ ስራ እድል ፈጠራም ላይ፣ በሰላምና ጸጥታም፣ በአገልግሎትም፣ በማስዋብ ላይ፣ በመሬትም ነክ ጉዳዮችና በሌሎችም ስራዎቻችን የነዋሪዎቻችን የዜጎቻችን ተጠቃሚ የማድረግ ስራዎች ስለነበሩ በዚህ ሂደት ላይ በ60 ቀናት እቅድ ላይ እውነት ለመናገር ህዝቡም እነዚህ ስራዎችን ስንሰራ ከፍተኛ የሆነ ባለቤትነት፣ አጋዥነት፣ አብሮነትን መንግስት ይህን ስራ መስራት በራሱ ብቻ ማቀድ ሳይሆን እነሱን ተሳትፏቸውን እንዲጎለብት ከማድረግ አኳያ ጥሩ ጅምሮች፣ ጥሩ ስራዎችን የምንሰራና 2015 ደግሞ ከዚህ የበለጠ አሁን ህብረተሰባችን ያሳየነው መስራት እንደሚቻል በአጭር ጊዜ ውስጥ ብዙ አካላትን አስተባብሮ በዚህ ደረጃ ስራ ካመጣን 2015 ላይ ከዚህ የበለጠ ነዋሪዎቻችንም አብሮነትን የበለጠ የሚያሳድግ በኑሮ ውድነትም ጋር የጀመርናቸው አካባቢ በማስዋብ ስራዎቻችን ተስፋ ሰጪ ነገሮች አሉ ብለን ነው በራሳችን ያየነው ማለት ነው።
አብዛኛዎቹ ስራዎች በግል የሚሰሩ ናቸው። ዋናውና ትልቁ ስራ የመንግስት ስራ የመንግስት አገልግሎት መስጠት ነው። የመንግስት አገልግሎትን ለመስጠት ሰው በቦታው ሆኖ አገልግሎቱን መስጠት አለበት። ቀና ሆኖ መስጠት አለበት። ይህን ትምህርት ወስደዋል ክፍለ ከተማ ብለን እናስባለን። ጀምረውታል፣ እየተገበሩት ናቸው ያሉት። አመራራችን ፕሮጀክት ለመምራት የሚያስችል ቁመና መላበስ አለበት። ሁሉም ወረዳ ላይም ያለው በነገራችን ላይ ሰፊ አቅም አለ፣ ያልተጠቀምንባቸው ብዙ አቅሞች አሉ። ዙሪያውን አይናችን ገልጠን በምናይበት ጊዜ ብዙ potential ኦች አሉ የማንረዳቸው። እዚህ ላይ ያለውን ነገር ትንሽ innovate የማድረግ፣ አካባቢን የማወቅ፣ ምቹ ሁኔታዎችን የመለየት፣ ጸጋዎችን የማወቅ፣ በዛው ልክ ደግሞ ለህብረተሰብ ጥቅም እንዲውሉ ማድረግ ከአመራሩ ይጠበቃል። ይህንን አይተናል። ትንሽ energy ስትጨምሪ አመራሩ ትጋት ጨምሮ ሌት ተቀን ሲሰራ እናያለን። ጽዳትን ሲያከናውን እናያለን። ከተማ ግብርና ሲያለማ እናያለን። ቤት ሲያድስ እናያለን። ማዕድ ማጋራት ሲያጋራ እናያለን። ይህን ሁሉ ያደረገው ትንሽ energy ሲሰጠው ነው። ግን why ራሱ ለምን አይሰራው? ለምን ቅስቀሳስ ይፈልጋል? የዘወትር ስራው ነው። የህብረተሰብ አገልጋይ ነው። ስለዚህ ምን እድል አለ ብሎ እድሉን በሙሉ ለህዝብ አገልግሎት እንዲያውል የሚያደርግ ቅኝት ውስጥ ገብቷል አመራራችን አሁን። ይህንን ግን ሳያቆራርጥ፣ ሳያንጠባጥብ፣ የስብሰባ ሰዓት ሳያበዛ፣ ምሽት እየተሰበሰበ ቀን ሌሊት ፕሮጀክት እያየ ቀን የመንግስት አገልግሎት እየሰጠ መምራት ከተቻለ ህዝብን በጥሞና ማገልገል ይቻላል። በህዝብ ውስጥም እርካታ መፍጠር ይቻላል። 2015 ፕሮጀክቶቹን ለማሳካት የበለጠ ትጋት አመራሩ እንዲጨምር በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። መላ የከተማችን አመራር እኛ ከፍተኛ አመራሩ የሄደባቸው ክፍለ ከተሞች ብቻ ሳይሆኑ በሁሉም ክፍለ ከተሞች በ2014 በተለይ ሶስተኛው አራተኛው quarter ላይ መልካም ስራዎች ተሰርተዋል። እነዚህን የበለጠ የማስፋት ስራ 2015 ይጠበቃል። ህዝቡ ማየት ጀምሯል። ምልክት አይቷል። እንዲመለስበት አይፈልግም። ስለዚህ ያከናወናቸውን ስራዎች ወደ ኋላ የምንመለሳቸው ከሆነ በጣም አደገኛ ነው። ስለዚህ ከዚያ የመጨመር እንጂ የመቀነስ አቅም የለንም። መጨመር የምንችልበት ግን አቅም አለን ብለን እናስባለን። ያንን አቅም ተጠቅመን የህብረተሰባችን እርካታ ከፍ እናደርጋለን። ህዝቡ በየትኛውም የልማት አጀንዳ ተሳታፊ የማድረግ ጉዳይ ህብረተሰቡም የአካባቢውን የመጠበቅ፣ አካባቢውን የማልማት፣ አካባቢውን የማጽዳት እንዲሁም ከአመራሩ ጎን ሆኖ ህገወጦችን የማጋለጥና እርምጃ እንዲወሰድ የማድረግ፣ በአጠቃላይ ሰላም ያላት አዲስ አበባን የመፍጠር ኃላፊነት በጋራ ማሳካት እንችላለን የሚል መልእክት ማስተላለፍ ነው የምፈልገው።